በክርስቶስ በሰማያዊ ስፍራ ባለ መንፈሳዊ በረከት ሁሉ የባረከን እግዚአብሔር። እሱም አያስፈልግም አላልኩኝም፣ ይከተላችኋልም ብሏል መጽሐፍ ቅዱስ ሲናገር። ዛሬ የምናወራው ሌላ ነገር ነው። ከምድር እናፈነግጣለን፣ ከምድር እንፋታለን። ከፍ እንበል እስኪ። እግዚአብሔር በክርስቶስ የሰራው ሰማያዊ በረከት ይታይን እስኪ። አይኖቻችን ይከፈቱና። ስለዚህ ጳውሎስ በክርስቶስ የሆነ በረከት መነሻው ሰማያዊ ስፍራ፣ በመስቀል ላይ የሞተውን፣ ስለ እርሶም ኃጢአት በመስቀል ላይ suffer ያደረገውን የተሰቃየውን ክርስቶስን፣ ከሙታንም የተነሳውን ባለማመን ከዚህ መንፈሳዊ በረከት ርቀው እንዳለ እያሰቡ ከሆነ ይህን ግብዣ ላዘጋጀው ትፈልጋለሁ። እግዚአብሔር ያዘጋጀውን በረከት ለእርሶ የሆን ዘንድ፣ ቤቶ ይገባ ዘንድ፣ ነፍሶ ታጣጥመው ዘንድ፣ ይባረኩበት ዘንድ ከፈለጉ ይህ ምድራ። ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮቻችን፣ ሁላችሁም በዚህ ሰዓት ላይ ይህን ፕሮግራም በመከታተል ላይ ያላችሁትን ሁሉ በጌታ ሰላም ሰላም እላችኋለሁኝ። በእግዚአብሔር ፈቃድና በእግዚአብሔር ፕሮግራም ዛሬ ደግሞ እንደዚህ እንድንገናኝ ስለቻልን ስለ ሁላችንን እግዚአብሔርን አመሰግናለሁኝ። እንደ እግዚአብሔር ፈቃድ በዛሬው ቀንና በቀጣዮቹ 3 ሳምንታቶች ላይ ወደ እናንተ የኤፌሶንን መጽሐፍ ምዕራፍ 1ን መሰረት ባረገ መልኩ የእግዚአብሔርን እውነት እንከፋፈላለን። ከዚህ ቀደም እል እንደነበረ ቃል በምንሰሙበት ሰዓት ላይ ከቃል መረዳት ባሻገር የመንፈስም conviction ወይ ደግሞ ውስጣዊ ማሳመን ለእናንተ ይሆን ዘንድ ውስጣዊ ምኞቴም ጸሎቴም ነው። በመንፈስ ቅዱስ የሆነ መረዳትና ውስጣዊ ማሳመን ሲሆን ነው ያኔ የሰዎች አመለካከት፣ የሰዎች ልብ፣ የሰዎች የህይወት ጎዳና ሁሉ መለወጥ የሚችለውና ቃል ወደ እናንተ ሲመጣ መረጃ ብቻ ሳይሆን ህይወትም መንፈስም ሆኖ ይመጣላችሁ ዘንድ ይህ ለእናንተ ጸሎቴ ነው። በእጆቻችሁ መጽሐፍ ቅዱስ ካለ ይህን የኤፌሶንን መጽሐፍ አብረን ማየት እንድንችል ስለ ኤፌሶን ቤተክርስቲያን እንዴት ጳውሎስ ወደዚህ ሀገር እንደገባና በወንጌል እውነት ይችን ከተማ እንዴት shake እንዳረጋት እንደለወጣት ከሐዋርያት ሥራ ምዕራፍ 20 ላይ ጥቂት ሐሳቦችን አብረን እንድናይ እፈልጋለሁኝ። በዋነኝነት የምናገርበት ሐሳብ በኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ላይ ይሆናል። እንደ ርዕስ አድርጋችሁ መውሰድ ካለባችሁ የአማኝ መንፈሳዊ በረከት በሚለው ላይ ነው አብረን የምንቆየው። ይህም ማለት እግዚአብሔር በክርስቶስ ሲያድነን ለእያንዳንዳችን የሰጠውን መንፈሳዊ በረከት በገላትያ ምዕራፍ 3 እይታ ደግሞ ካየነው የአብርሃም በረከት የተባለውን በረከት እንዴት ወደኛ እንደደረሰ ከእግዚአብሔር ቃል እውነት እናያለን። ስለዚህ በምትሰሙበት ሰዓት ላይ የእግዚአብሔርን በረከት በክርስቶስ ያገኘነውን ትልቅ ድላችንን ነው አብረን የምናየው። ግን ለዚህ የመልእክት የመንደርደሪያ እንዲሆን በኤፌሶን ቤተክርስቲያን የጳውሎስ አገልግሎት እንዴት እንደነበረ፣ በዚችም ቤተክርስቲያን የታየው መንፈሳዊ ገጽታቸው ወይም መንፈሳዊ አቋማቸው ከምን የተነሳ እንደሆነ ጥቂት መንደርደሪያ እንዲሆናችሁ ከምዕራፍ 20 ከቁጥር 18 ጀምሮ ባነብ ደስ ይለኛል። በእጆቻችሁ መጽሐፍ ቅዱስ ከያዛችሁ እሱን ክፍል አብረን ብናነበው ደስ ይለኛል። እንዲህ ይላል። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድም ለግሪክ ሰዎችም እየመሰከርኩኝ በጉባኤም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳን አላስቀረውባችሁም ይላል። ሐዋርያው ጳውሎስ ለ3 ዓመታት ያክል በኤፌሶን ከቆየ በኋላ በምዕራፍ 19 ላይ እንደምንመለከተው በወንጌል እውነት ከመጣው ከፍተኛ መንፈሳዊ ነውጥ የተነሳ ኤፌሶንን ለቆ ሊወጣ ግድ ስላለበት የመጨረሻው ቀን ላይ የኤፌሶንን ሽማግሌዎች ጠርቶ ከ3 ዓመት በኋላ የስንብት ቃል የሚያሰማበት ክፍል ነው። ሁላችሁ እንደምታውቁት ጳውሎስ በወንጌል ከደረሳቸው ሀገራቶች መካከል፣ በወንጌል ከተከላቸው ቤተክርስቲያን መካከል ረጅም ጊዜ ያጠፋው ትልቅ ተጋድሎ የፈጸመው በኤፌሶን ቤተክርስቲያን ነው። የቆሮንቶስን ቤተክርስቲያን ካየን ለአንድ ዓመት ተኩል በዛ ቆይቷል። ምዕራፍ 18 ላይ እንደምናገኘው ለ18 ወር ቆሮንቶስ ቆይቷል። በእነ ተሰሎንቄ ወደ 3 ሳምንት ነው የቆየው። ወደ ኤፌሶን ስንገባ ግን ለ3 ዓመታት ያክል ባለማቋረጥ የእግዚአብሔር እውነት በማስተማር በትልቅ ተጋድሎ የመሰረታት ቤተክርስቲያን ነች። ጳውሎስ እንደ አገልጋይ ትልቅ ሞዴል መሆን የሚችል ሰው ነው። በዚህ ባነበብኩት ክፍል እንዳያችሁ ጉባኤ ጠብቆ በሳምንት አንድ ቀን አይደለም፣ ወይ ደግሞ የዓመት አንድ ቀንን crusade ና ኮንፈረንስ ጠብቆ ሳይሆን በየዕለቱ በየቤታቸው እንዲሁም በየጉባኤው የእግዚአብሔርን ምክር ገልጦ ያስተምራቸው ነበር። እኔ በጳውሎስ ሕይወት ከምደነቅበት ነገር አንዱ ኤፌሶን ሲቆይ ያስተምርበት የነበረው ትምህርት ቤት ምዕራፍ 19 ላይ እንደምታዩት የጢራኖስ የሚባል ትምህርት ቤት ነው።
ትምህርት ቤቱ የዛ አዳራሽ ባለቤት በሆነው ሰው ስም የተሰየመ ነው። ጢራኖስ የሚባል ሰው ትልቅ አዳራሽ አለው። የፍልስፍና አስተማሪ ነው። በጣም ሞቃታማ ስለሆነ የኤፌሶን ከተማ ቀን ቀን ጢራኖስ ማስተማር አይችልም። ምሽት ነው እሱ የሚያስተምረው። ግን ለመማር እንኳን ከባድ በሆነበት ቀትር በሆነው ሰዓት ላይ ግን ጳውሎስ በየቀኑ የሚያስተምራቸው በቁጥር 12 የሚያክሉ ሰዎች እንደነበሩ ምዕራፍ 19 ላይ ይነግረናል። በጣም ልቤ የሚያርፍበት ለአሁን ላለውን ቤተክርስቲያን እንደ ሞዴል፣ እንደ አገልጋይም እንደ ቤተክርስቲያን ሞዴል የሚሆን ነገር ምን አለ ካላችሁ፣ በየዕለቱ የእግዚአብሔርን ነገር ለመማር የሚችል የተሰጠ ልብ፣ የእግዚአብሔርን ነገር መስማት የሚችል ክፍት የሆነ መንፈስ ያላቸው 12 ሰዎች፣ እንዲሁም ደግሞ ሳይታክት የእግዚአብሔርን ቃል ምክር ገልጦ መናገር የሚችል የተሰጠ ሐዋርያ፣ የሁለቱ የተሰጠ አገልጋይና የተሰጠ ምእመን ውጤት ነው ጠንካራን ቤተክርስቲያን የመሰረተው። ብዙ ጊዜ የውጤታማን ቤተክርስቲያን መለኪያ ሰዎች የሚወስዱት በሚያገለግለው ምናልባት ባለራዕይ ተብሎ ፓስተር ተብሎ ባለው አገልጋይ ጥንካሬ የሚለኩ ሰዎች ይኖራሉ። ለእኔ የውጤታማ ቤተክርስቲያን መለኪያ በሚያገለግለው አገልጋይ ላይ ብቻ የተመሰረተ ሳይሆን የሚማሩ ሰዎች ወይ ደግሞ የሚያገለግላቸው ህዝቦች መንፈሳዊ መልካቸው ራሱ መታየት መቻል አለበት። እና የኤፌሶን አማኞች ለ3 ዓመት ያክል የእግዚአብሔርን ቃል ባለመታከት መማር የሚችል ክፍት የሆነ መንፈስ፣ ፈረንጆች teachable spirit የሚሉት ለመማር የሚፈልግ መንፈስ፣ ቁጭ ብሎ የእግዚአብሔርን ቃል ከመጀመሪያ እስከ መጨረሻ መማር የሚችል፣ እንደው የአንዳንድ ጥቅስን መዘዛ ብቻ እየሰሙ ከዛ ወዲና ወዲህ የሚሉ ሳይሆኑ ሙሉን የእግዚአብሔርን ቃል ምክር መስማት የሚችሉ ራሳቸውን ለእግዚአብሔር ቃል የሰጡ ሰዎች ናቸው። እና የተሰጠ አገልጋይና የተሰጠ ሕዝብ ሲኖር ነው ውጤታማ፣ ጠንካራ፣ ጤናማ ቤተክርስቲያን መሰራት የሚችለው። ለዚህ ነው የኤፌሶን መጽሐፍ በምናነብበት ጊዜ በጣም ይገርማችኋል። በአንድም ቦታ ላይ ያስተምሮ ዝንፈትም የሌላት ቤተክርስቲያን፣ በህይወትም ልክ ካያችሁ የሚወቀሱበት፣ የሚዘለፉበት፣ ይስተካከል የሚባል የህይወት ችግር የሌለባቸው፣ በአስተምሮም ጤናማ በህይወትም ጤናማ የሆነች ቤተክርስቲያን ነች። ፈረንጆች sound doctrine የሚሉት አለ። ጤናማ አስተምሮ፣ sound doctrine ባለበት ቦታ ላይ፣ ጤናማ ትምህርት ባለበት ቦታ ላይ ጤናማ የህይወት አካሄድም ደግሞ ይኖራል። ልብ በሉ። ሁልጊዜም በህይወታችን ሁለቱ ሊፋቱ የማይችሉ የአንድ ሳንቲም ገጽታዎች ናቸው። ጤናማ ትምህርት በሌለበት ጤናማ ኑሮ አይኖርም። ጤናማ ኑሮ የጤናማ አስተምሮ ውጤት ነው። ስለዚህ የኤፌሶን ቤተ ክርስቲያን በአስተምሮም ጤናማ እንድትሆን፣ በህይወት ምልልስም ጤናማ እንድትሆን የተሰራባቸው ስራ ቀላል አይደለም። እና ይችን ቤተ ክርስቲያን ነው እንግዲህ ዛሬ የምናያት፣ በአስተምሮትም በህይወትም እንከን የሌላት ሞዴል መሆን የምትችል ቤተ ክርስቲያን። አገልጋዩም ጳውሎስን የምናየው ሞዴል መሆን የሚችል የሰጠ አገልጋይ፣ እሱ የጻፈውን ደብዳቤ ምዕራፍ 1 ላይ ስለ እነሱ እግዚአብሔርን የሚባርከውን፣ ስለ ራሱም በብዙ ፍንደቃ፣ በብዙ ደስታ፣ በብዙ ሐሴት የተሞላበትን የእግዚአብሔርን በረከት አብረን እናያለን። እግዚአብሔር የተባረከ ይሁን። በኤፌሶን ምዕራፍ 3 እና ኤፌሶን ምዕራፍ 4 ላይ ክፍሉን አውጥታችሁ ማየት ከቻላችሁ ይህ ዛሬ የምንጀምረውን የኤፌሶን መልእክት ጳውሎስ በሚጽፍበት ጊዜ የት እንዳለ፣ በምን ሁኔታ ውስጥ እንዳለ ይነግረናል። ምዕራፍ 3፣ ምዕራፍ 4። ምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? ስለ ወንጌል እስረኛ እንደሆነ፣ ስለ ወንጌል ምክንያት ሕይወቱ በአስቸጋሪ ሁኔታ ውስጥ ሮም እንደምትገኝ ይነግረናል። ታሳሪ ሰው ነው። ምዕራፍ 4ም ደግሞ ይህንኑ ሐሳብ በብዙ በደመቁ ቃላቶች ይናገራል። ምን ይላል? ምዕራፍ 4 ላይ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ በክርስቶስ ኢየሱስ እስር የሆንኩኝ እኔ ጳውሎስ እለምናችኋለሁ ይላል። እና ሰውየው ታስረዋል። ይሄ እግዚአብሔር ሰው ስለ ወንጌል እውነት ነፍሱን አሳልፎ በሰጠበት ከባድ ሁኔታ ውስጥ ሆኖ ነው እንግዲህ የመባረክን ቃል የሚያወራው። ወገኖቼ ይሄ ፈረንጆች paradox የሚሉት ነገር አለ። ሁለት አብረው መሄድ የማይችሉ፣ ሊጣጣሙ የማይችሉ ተጣራሻዊ ሐሳቦች ሲቀርቡ paradox ይባላል። ምንድነው የሚጣረሰው ሐሳብ ካላችሁ በምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ ባለ መንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት የሆነ እግዚአብሔር ይባረክ ብሎ በብዙ ፍንደቃ፣ በብዙ ደስታ፣ በብዙ ሐሴት ማድረግ ውስጥ የምታዩት ሰው ምዕራፍ 3 እና ምዕራፍ 4ን ቅድም ያልኳችሁን የእስረኝነቱን ጉዳይ ካላያችሁ የሚጽፈው በሆነ በምቹ ሁኔታ፣ comfortable በሆነ ሁኔታ፣ ምናልባትም ስጋውም ነፍሱም ባረፈበት ዘና ባለበት ሁኔታ ላይ እየጻፈ እንዳለ ይመስላችኋል። ፈጽሞ ግን አይደለም። ይህ የደስታ መንፈስ፣ የተባረክ ያለው መንፈስ፣ እግዚአብሔር ይባረክ የሚል መንፈስ፣ በብዙ ምስጋና የሚያቀነቅነው ማቀንቀን የወጣው ምዕራፍ 3 እና ምዕራፍ 4 ላይ ከነገረን ከእስር ቤት ህይወት ነው። ሰው ታስሮ ይደሰታል ወይ?
ሰው ምቹ ባልሆነ ሁኔታ ውስጥ ሆኖ እግዚአብሔርን ይባርካል ወይ ካላችሁ፣ አዎ ነው መልሴ። የጳውሎስ የደስታው ምስጢር እግዚአብሔርን የመባረኩ ጉዳይ ሆነልኝ ብሎ የሚቆጥራቸው ምድራዊ ነገሮች ሳይሆን አሁን ከተወሰነ ደቂቃ በኋላ እንደምናየው በሰማያዊ ስፍራ ያለ በክርስቶስ የሆነለት በረከት ነው። ነፍሱ ስጋው ምንም እንኳን እስር ቤት ቢሆንም ነፍሱ ግን አምልጣ እንደዚህ እግዚአብሔር እንዲባርክ ያደረገው። ምንድን ነው ታዲያ ይሄ አማኝ በረከት ለደስታው ጳውሎስ የሆነለት ለእኛም እግዚአብሔር እንድንባረክበትና ለእምነታችን መሰረት ሊሆን የሚገባው ይህ ሰማያዊ በረከት ምንድን ነው? ስለዚህ ምዕራፍ 1 ከቁጥር 3 ጀምሮ አማኝ የተባረከበትን በረከት፣ በገላትያ ምዕራፍ 3 ደግሞ አውድ ካየነው ምዕራፍ 3 ቁጥር 9 ካየነው ደግሞ የአብርሃም በረከት ለአማኝ ሁሉ የሆነ ቁጥር 3ን ረጋ ብለን እንየው። እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቢያንስ አንድ ቁጥር በሆነችው ምናልባት 3 መስመር በሆነው በዚህ ንባባችን ውስጥ ወደ 7 የሚያክሉ ድንቅ ሚስጥራቶች እንዳለው እኔ አያለሁ። ሚስጥራት ያልኩት ለማካበድ አይደለም። የምርም ሚስጥር ነው። የምርም ድንቅ ነገር ነው። ምንድነው? በዚህ በሶስት መስመር በተገመደ ጥቅስ ውስጥ ቁጥር 3 ላይ በምናየው ንግግር ውስጥ የምናያቸው እውነቶች ምንድነው ካላችሁ፣ አንደኛ እግዚአብሔር እኛን የባረከበት በረከት ወደኛ ይደርስ ዘንድ መካከለኛ ወይ mediator ያረገው መካከለኛ ያረገው ክርስቶስ ይላል። በክርስቶስ የሆነ በረከት ነው። እንዲህ ማለት ነው። ወደ ቤታችን የመጣው ውሃ ሊሆን ይችላል ወይ ደግሞ መብራት ሊሆን ይችላል። ካለበት ተነስቶ እኛ ጋር እንዲደርስ መካከለኛ የሆነ ገመድ ወይ ደግሞ የቧንቧ ቱቦ የግድ ያስፈልገዋል። የውሃ መኖር ብቻ በቂ አይደለም። ውሃው እኛ ጋር ይደርስ ዘንድ መካከለኛ ቱቦ ያስፈልጋል። ወይም ደግሞ ኤሌክትሪክ እኛ ቤት እንዲመጣ መኖሩ ብቻ በቂ አይደለም። ካለበት ተነስቶ እኛ ጋር እንዲመጣ ገመዶች ያስፈልገዋል። የነዚህ የገመዶችና ወይ ደግሞ የቧንቧ ቱቦዎች መኖር ለውሃውና ለመብራቱ ለኤሌክትሪክ ኃይሉ እኛ ጋር መድረስ ምርጫ አይደለም፣ ግዴታ ነው። እነዚህ መካከለኛ ያልኳቸው ገመዶችና ቱቦዎች ከሌሉ ውሃ አለ፣ እኛ ግን በጥም እንሞታለን። ኤሌክትሪክ አለ፣ ነገር ግን በጨለማ እንቀመጣለን። እንግዲያውስ እኛ ጋር ይደርስ ዘንድ የተፈለገው ይህ power ወይ ደግሞ ይህ ኃይል ወይ ደግሞ ይህ መጠጥ አቅርቦት እንዲደርስ መካከለኛ አስፈልጓል። በሰው ዓለም እንዲህ ለመሳሰሉት ነገሮች መካከለኛ እንዳስፈለገ ያክል በሰማይ እግዚአብሔር ያዘጋጀው በረከት፣ መንፈሳዊ የተባለው በረከት፣ በሰማያዊ ስፍራ አለ የተባለው በረከት ወደ ምድር ይገባ ዘንድ አንተን እኔን አንቺን ያገኘን ዘንድ መካከለኛ አድርጎ እግዚአብሔር ያስቀመጠው እከሌን አይደለም፣ እከሊትንም አይደለም። ይህንም በረከት መላእክቶች እንኳን ሊሸከሙት የሚችሉት በረከት አይደለም። ገብርኤልን መካከለኛ አድርጋችሁ ብታቀርቡት ይህንን በረከት እናንተ ጋር ያደርስ የሚችልበት አንዳችም አቅም አይኖረውም። ሰዎችን መካከለኛ ብታረጉት እናንተ ጋር ያመጡ ዘንድ የሚችሉበት አቅም አይኖረውም። እንግዲህ ኋላ በረከቱ ምን እንደሆነ ሲገባን ነው አለመቻላቸው ገሃድ የሚሆነው። እግዚአብሔር ይሄን በረከት አንተ ጋር ለማድረስ የግድ ክርስቶስን መካከለኛ ማድረግ ነበረበት። እንግዲያውስ መካከለኛ የሆነበትን ጉዳይ ስናይ ነው የበረከቱን ድንቅና ምጥቀት ልቀትም ማየት የምንችለው። አምላክን ሰው እንዲሆን የግድ ያስባለው፣ አምላክ ወደ ምድር እንዲወርድ የግድ የሆነበት በረከትን ነው የምናወራው። ከገበያ ገዝተን ስለምናመጣው ቁሳቁስ ቅራቅንቦ ጉዳይ ሳይሆንም ልናወራ ያለነው የሰማይ በረከት ወደ ምድር የፈሰሰበትን፣ ለዚህም ጉዳይ ክርስቶስ መካከለኛ የሆነበትን የግድም የሆነበትን ጉዳይ ነው። ስለዚህ የመጀመሪያው እግዚአብሔር እኛን ስለባረከበት በረከት መጽሐፍ ሲናገር በረከቱ የመጣበት medium ወይ ደግሞ መንገዱ አጓጓዡ ክርስቶስ ነው ይላል። በጳውሎስ አስተምሮ ውስጥ ሮሜም ግቡ፣ ቆሮንቶስም ግቡ፣ ኤፌሶንም ግቡ በክርስቶስ የሚለው ቃል በጣም ተወዳጅ favorite የሚባል ተወዳጅ ንግግሩ ነው። ወገኖቼ እግዚአብሔር ከክርስቶስ ውጪ መንገድ የለውም። በኤፌሶን ምዕራፍ 1 ላይ ብቻ ወደ 11 ጊዜ ከቁጥር 1 እስከ 14 11 ጊዜ ያክል በክርስቶስ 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 የሚሉት ቃላቶች ይደጋገማሉ። እናንተ ካልሰለቻችሁ እኔም ልድገማቸው። ቁጥር 3 ላይ በክርስቶስ እንደባረከን ይናገራል። ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ልጆቹ አደረገን ይላል። ቁጥር 7 ላይ በውድ ልጁ ማለትም በክርስቶስ እንዲያው የሰጠን ይላል። እዛው ቁጥር 7 ላይ በደሙ የተደረገውን ማለትም በክርስቶስ የተደረገውን የኃጢአትን ስርየት እሱም መዋጀታችንን አገኘን ይላል። እንዲህ እንዲህ እያለ በክርስቶስ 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 የሚለው አንድ አማኝ ሊያውቃቸው ከሚገባቸው ጥልቅ ትምህርቶች መካከል አንዱ እሱ ነው። እኔ እንዲህ ብዬ አስተምራለሁ። በክርስቶስ የሚለውን ሐሳብ አስተንትኜ ስናገር ያኔ ድሮ በእግዚአብሔር ዘንድ የቁጣ ልጅ እንድንባል የሆንበት ሚስጥሩ በአዳም መሆናችን ነበር። እግዚአብሔር በዚህ ዓለም ላይ የሚያውቀው ሁለት ዓለም አቀፍ ሰዎች ሲኖሩ እነሱም የመጀመሪያው አዳምና ሁለተኛው አዳም የተባለው ክርስቶስ ነው። በክርስቶስ መታወቅ እንዳለ ያክል አስቀድሞ በመጀመሪያው አዳም ታውቀን ነበር። በመጀመሪያው አዳም ስላየን ነበር የቁጣ ልጅ ያለን። ያኔም እግዚአብሔር አመፀኞችና የቁጣ ልጆች ብሎ የገፋን በአዳም አይቶን እንደነበረው አሁን ደግሞ እግዚአብሔር ሲቀበለን ሲባርከን ምክንያቱ መሰረቱ መነሻው ምንድነው ካላችሁ በክርስቶስ ነው። እግዚአብሔር የተመሰገነ ይሁን። በሮሜ ምዕራፍ 8 ላይ እንዲህ ይላል። አሁንም በክርስቶስ የሚለው ነገር እንድትደሰቱበት እድል ልከፍትላችሁ ፈልጌ ነው። ምዕራፍ 8 ላይ ማንም በክርስቶስ ከሆነ አሁን ኩነኔ የለበትም ይላል። ሁለተኛ ቆሮንቶስ ምዕራፍ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አማኝ ሆንኩኝ የሚለውን ነገር ሁሉ የሆነው በክርስቶስ በተባለው መንገድ ነው። ከክርስቶስ ውጪ አድራሻ አይኑራችሁ። ራሳችሁን define ማድረግ ከፈለጋችሁ፣ ምን ሆነልኝ ማለት ከፈለጋችሁ፣ ማነኝ ብላችሁ ራሳችሁ መግለጥ ከፈለጋችሁ መንገዱን ልንገራችሁ፣ በክርስቶስ ነው። ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ምን ይላል? በክርስቶስ ኢየሱስ ሆነናል ይላል። ምን ሆነናል? ቅድስና፣ ጽድቅ፣ ቤዛነት፣ ጥበብ በክርስቶስ ተደረገልን ይላል። እንዲህ ብዬ ብናገር ትክክል ነኝ ብዬ አስባለሁ፣ አምናለሁም። ክርስቶስ የእግዚአብሔር ሁሉ ነገር ነው። እግዚአብሔር አለኝ የሚለውን ነገር ሁሉ ጠቅልሎ ያስቀመጠበት እንዲህ የሚል ነገር ልግለጥ፣ ምናልባት ይረዳ ከሆነ በእንግሊዝኛው the sum total of God። The sum total of God ማለት የእግዚአብሔር ሁሉ ነገር፣ እግዚአብሔር አለኝ የሚለው ነገር በሙሉ እንደ ፓኬጅ እንደ መጠቅለያ ሆኖ የተቀመጠው ክርስቶስ ውስጥ ነው። እና ክርስቶስ አንድ ነገር አይደለም፣ የእግዚአብሔር ሁሉ ነገር ነው። እግዚአብሔር አለኝ የሚለው ሁሉ በክርስቶስ አለ። እና ሰዎች ክርስቶስን ሲቀበሉ የእግዚአብሔርን ነገር ነው የተቀበሉት። እና በክርስቶስ ጽድቅም ቅድስናም ቤዛነትም መዋጀትም አንድ ነገር አይደለም የሆነልን፣ ሁሉም በክርስቶስ ሆኖልናል። እና የኤፌሶን ጸሐፊም ጳውሎስ ቁጥር 3 ላይ በክርስቶስ ምን ሆነ? በሰማያዊ ስፍራ ባለ መንፈሳዊ በረከት ሁሉ ባረከን። ሁለተኛ ማስቀምጥላችሁ የበረከቱ medium ክርስቶስ ነው የሚለው ብቻ ሳይሆን በረከቱ አሁን ልናወራ ያለነው ለአማኝ የሆነለት በረከት ስፍራው የት ነው? መነሻው የት ነው? ከየት የመጣ ነው? መቼም ታውቃላችሁ ሁሉም ነገሮች የራሳቸው ስሪት አላቸው። Made in የሚባል ነገር የነገሮች ሁሉ መታወቂያቸው ነው። እቃ ስትገዙ የየት ሀገር እቃ ነው ትላላችሁ። ድስትም ግዙ፣ ቴሌቪዥንም ግዙ፣ ልብስም ግዙ፣ ጫማም ግዙ፣ የምን ሀገር ነው ይባልና ሀገሩ ሲነገራችሁ wow ይሄማ brand ነው ትላላችሁ። የተሰራበት ሀገር ነው የዋጋውን የልብሱን የእቃውን ዋጋ ራሱ የሚነግራችሁ። Even አንዳንድ ሰው ራሱ የለበሰውን ልብስ ቀላል ልብስ መሰለ ብሎ ከእንትን እኮ ነው ይላችኋል። Area ውን ጠቅሶላችሁ አሃ ትላላችሁ እናንተም wow ከየት መጣ የሚለው ለምታዩት ነገር ልብስም ይሁን ቁሳቁስም ይሁን ለመደነቃችሁ ምክንያት ነው። አሁን ጳውሎስ በክርስቶስ ተባረክንበት የሚለው በረከት ከየት ነው የመጣው? ስሪቱ ምንጩ በሰማዩ ስፍራ ያለ ነው ይላል። ሃሌሉያ። መቼም ባጅ የለውም እንጂ እላለሁ እኔ፣ ባጅ የለውም እንጂ በረከታችንን ገልበጥ አድርገን ብናየው made in heaven ነው የሚለው። Made in heaven ሰማይ የተሰራ ነው፣ በሰማያዊ ስፍራ። በምዕራፍ 1 እና በምዕራፍ 2 ላይ በምዕራፍ 3 ላይ ጳውሎስ ሰማያዊ ስፍራ የሚለውን ሶስቴ ነው የሚጠቅሰው። ለሶስት ጊዜ ያክል ይደጋግመዋል። በምዕራፍ 1 ላይ ኢየሱስ ክርስቶስን ከሙታን አስነስቶ ሲያስቀምጠው ይለናል። ሲያስቀምጠው የት አስቀምጠው ይለናል? ከአለቆች ከስልጣናት ሁሉ በላይ ከፍ አድርጎ በሰማያዊ ስፍራ ነው የሚለው። እና የሰማያዊ ስፍራ ማለት አለቆችም ስልጣናትም የተባሉት የዚህ ዓለም ገዢዎች የተባሉት የጨለማ ስልጣናት ሊደርሱበት የማይችለው የላቀ ስፍራ ነው። ምን እንደሚገባኝ ታውቃላችሁ? ይሄ በምድር ላይ ያሉ እቃዎች imitate ይደረጋሉ፣ ይኮረጃሉ አይደል? Imitation የሚባል ነገር አለ። የእንትን እቃ ብላችሁ ገዝታችሁ ስታዩት ግን ይመስላል እንጂ አይደለም። ይመስላል እንጂ imitate ይደረጋል። ይሄ አሁን የምናወራው በረከት ግን በሰማያዊ ስፍራ ነው ያለው ስላችሁ ከአለቆችም ከስልጣናትም ሁሉ ርቆ ያለ ነው ብዬ ስናገር ሰውም ሆነ ክፉ ሰራዊት imitate ሊያደርገው የማይችለው፣ ሊኮርጀው የማይችለው፣ ሊያመሳስለው የማይችለው፣ ክብር ለኢየሱስ ይሁን፣ የላቀ መንፈሳዊ በረከት ነው።
ይሄ ሰማያዊ ስፍራ ኢየሱስን ከሙታን ሲያስነሳው እግዚአብሔር ያስቀመጠበት ስፍራ ብቻ ሳይሆን፣ በጣም ተደነቁ እናንተም በዚህም ነፍሳችሁ ሐሴት ታድርግላችሁ። ምዕራፍ 2 ላይ አማኝንም ከሙታን ካስነሳው በኋላ እግዚአብሔር የት ነው ያስቀመጠው ብሎ ሲናገር በሰማያዊው ስፍራ በቀኙ አስቀመጠን ብሎ ይናገራል። Heavenly sphere፣ ሰማያዊ ስፍራ። ስለዚህ ሁለተኛው፣ ስለዚህ የተባረክንበት መንፈሳዊ በረከት ጳውሎስ ሲናገር በክርስቶስ የሆነ ነው ብሎናል። አንደኛ። ሁለተኛ በሰማይ ስፍራ ያለ ነው፣ ከምድር የሆነ አይደለም። ወገኖቼ በጣም ሚዛናዊ አድርገን መስማት እንድንችል በዚህ መልኩ ይህን ሐሳብ ላስቀምጠው። የእግዚአብሔር በረከት የሁለትዮሽ ገጽታ አለው። የእግዚአብሔር በረከት ሁለትዮሽ ገጽታ አለው። የመጀመሪያው ምድራዊ የሆነ በረከት ስንለው፣ ሁለተኛው ግን ሰማያዊ የሆነ በረከት ነው። ምድራዊ የምንለው በረከት ለፍጥረት ሁሉ እግዚአብሔር ያዘጋጀው በረከት ነው። It's a common blessing፣ የጋራ በረከት፣ ዓለም አቀፍ በረከት፣ ለኃጥአንም ለጻድቃንም እኩል እግዚአብሔር ይደሰቱበት ዘንድ የሰጠው በረከት ነው። ሰማያዊ ስፍራ ያለ በረከት ግን ለሁሉም የሆነ ሳይሆን በክርስቶስ ላሉት ብቻ የሆነ በረከት ነው። ምናልባት በዚህ ሰዓት ይህንን ፕሮግራም በመከታተል ላይ ያሉ ወዳጄ ክርስቶስን ባለማወቅ ሕይወት ላይ ቢሆኑ፣ በመስቀል ላይ የሞተውን፣ ስለ እርሶም ኃጢአት በመስቀል ላይ suffer ያደረገውን የተሰቃየውን ክርስቶስን ከሙታንም የተነሳውን ባለማመን ከዚህ መንፈሳዊ በረከት ርቀው እንዳለ እያሰቡ ከሆነ ይህን ግብዣ ላዘጋጀው ትፈልጋለሁ። እግዚአብሔር ያዘጋጀውን በረከት ለእርሶ ይሆን ዘንድ፣ ቤቶ ይገባ ዘንድ፣ ነፍሶ ታጣጥመው ዘንድ፣ ይባረኩበት ዘንድ ከፈለጉ፣ ይህ ምድራዊ ያልሆነ ከሰማይ የሆነ በረከት እጆ ውስጥ እንዲገባ ከፈለጉ፣ advertise አይደለም የማደርገው፣ የማስታወቂያ ፍጆታ አይደለም፣ እውነተኛ ነገር ነው የምነግሮት። በክርስቶስ ከሆኑ ይህንን በረከት የእርሶ ማድረግ ይችላል። ምናልባት መጨረሻ ላይ በሚያገኙትና በሚያዩት ስልክ፣ አሁንም እየተላለፈ ባለው ስልክ ሊደውሉ ይችላሉ። ከሰማይ በሆነው በረከት መባረክ እፈልጋለሁ የሚሉ ከሆነ መንገዱ አንድና አንድ ነው፣ እርሱም ኢየሱስ ይባላል። ኢየሱስ የእግዚአብሔር አማራጭ ሳይሆን ኢየሱስ የእግዚአብሔር ብቸኛው መንገድ ስለሆነ በክርስቶስ የሆነው በረከት ከሰማይ የሆነ በረከት ነው፣ ከምድር የሆነ በረከት አይደለም። ስለዚህ ስለ ሰማያዊ በረከት ስናገር ስለ ምድራዊውን ጉዳይ ችላ ብየው አይደለም። እሱን ለማንም እግዚአብሔር ትቶት ያለው ሁሉ የራሱ እንዲሆን እግዚአብሔር የፈቀደው ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 6 ላይ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ፣ አሕዛብም ይፈልጉታል ብሏል። ይሄ እዛ ቤትም ያለ በረከት ነው። ግን እዛ ቤት የሌለ እኛ ቤት ብቻ ያለ በረከት፣ በክርስቶስ ለሆኑት ብቻ የሆነ በረከት፣ እሱን ነው ሰማያዊ በረከት ብሎ እግዚአብሔር ማነው ጳውሎስ የሚናገረው፣ ከሰማያዊ ስፍራ ያለ በረከት የሚለው ይሄ ነው። እንግዲህ እስር ቤት ተቀምጦ እግዚአብሔር እንዲባርክ ነፍሱን ያስነሳት፣ ያስፈነጠዛት፣ ያጀገናት ይሄ እውነት ነው። እንደ ሰው ካያችሁት የሚበላው ላይኖረው ይችላል፣ ድርቆሽም ላይኖረው ይችላል፣ የሚጫማው የሚለብሰው ነገር ላይኖረው ይችላል። የጳውሎስ የምስጋናው ሚስጥር ያለው የበላው እንጀራ ውስጥ አይደለም፣ የለበሰው ልብስ ውስጥ አይደለም። የጳውሎስ የምስጋናው ጥውዘት ያለው፣ ከፍታ ያለው፣ ጥልቀት ያለው የተባረከበት ጥልቅ መንፈሳዊ በረከት ሲገባው ነው። ወገኖቼ እኔ ባርካችኋለሁ። የተባረካችሁበትን በረከት ታውቁ ዘንድ የምትችሉበት የውስጥ ዓይን መከፈት እግዚአብሔር ያድርግላችሁ። ከማላዘን ሕይወት ጴንጤ መውጣት የሚችለው፣ ከለቅሶ ሕይወት ጴንጤ መውጣት የሚችለው፣ ሆነልኝ አልሆነልኝም ከሚለው ከሰይጣን ማስቆጠር። አንዳንዴ ይጫወትብናል ሰይጣን። ጌታን ካወቅክ በኋላ ምን ሆነልህ ብሎ እታች ያጫውተናል፣ እታች ያጫውተናል። ቅድም ባልኳችሁ አሕዛብም እንዲፈልጉት እወቁ በተባሉት ጉዳዮች ያጫውተናል። እኛም በረከታችንን፣ ክርስትናችንን፣ ጴንጤነታችንን በዛ ልክ ነው የምናየው። እውነትም አልሆነልኝም ብለን እናለቅሳለን። ወገኖቼ ልንገራችሁ፣ ለላቀ በረከት ነው እግዚአብሔር የጠራችሁ። እሱም አያስፈልግም አላልኩኝም፣ ይከተላችኋልም ብሏል መጽሐፍ ቅዱስ ሲናገር። ዛሬ የምናወራው ሌላ ነገር ነው። ከምድር እናፈነግጣለን፣ ከምድር እንፋታለን። ከፍ እንበል እስኪ። እግዚአብሔር በክርስቶስ የሰራው ሰማያዊ በረከት ይታይን እስኪ፣ አይኖቻችን ይከፈቱና። ስለዚህ ጳውሎስ በክርስቶስ የሆነ በረከት መነሻው ሰማያዊ ስፍራ ይናገርና በምን የበረከት ልኬታ ነው extent የሚባለው ልኬታ ጠርዙ ደርዙ ምን ያክላል ሲባል ሁሉም ነው የሚለው። Check ማድረግ ትችላላችሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ፣ ለራሳችሁ ደግማችሁ ማለት ትችላላችሁ። ሁሉ ብላችሁ እግዚአብሔር በተቆነጠረ በረከት አልባረካችሁም። እግዚአብሔር አለኝ በሚለው በረከት ሁሉ ባርኳችኋል። ክርስቶስን ስታገኙ ሁሉንም በረከት እግዚአብሔር ለእናንተ ሰጥቷችኋል። እንዲህ ብዬ ብናገር ትክክል ይሆናሉ ብዬ አስባለሁ። እግዚአብሔር ሁሉን ስለሰጣችሁ ብትጠይቁት አይሰጣችሁም። ድጋሚ ላይባርካችሁ እንዲችል ሆኖ በሁሉ ነገር ባርኳችኋል። የሚለመን በረከት እግዚአብሔር የለውም። አሁን ሁሉን በክርስቶስ ሰጥቷችኋል። እንዲህ ብላችሁ ወረቀታችሁን ላይ መጻፍ ትችላላችሁ። በክርስቶስ ሁሉ ተደርጎልኛል ብላችሁ መጻፍ ትችላላችሁ። ሰማይ ላይ ያለው በረከት ሁሉ የእናንተ ሆኗል።
አሁን ከእናንተ የሚጠበቀው ጳውሎስ እንዳለው የባረከን እግዚአብሔር ይባረክ ማለት ብቻ ነው ከእናንተ የሚጠበቀው። በቀጣዮቹ ጊዜያቶች ስንገናኝ እነዚህ ሁሉ የተባሉትን በረከቶች ከቁጥር 3 እስከ 14 ባለው ክፍል ውስጥ እናየዋለን። በተለይ በተወሰኑት ላይ ጊዜ ሰጥተን እንመለከታቸዋለን። ምንድን ናቸው እነዚህ በረከቶች? ለአማኝ የሆነለት፣ በክርስቶስ የሆነለት፣ በሰማያዊ ስፍራ ያለ በረከት ምንድን ነው ካላችሁ በሚቀጥለው ሳምንት እንገናኛለን። እግዚአብሔር የተባረከ ይሁን። አሁን ግን በተቀመጥንበት ሆነን ግን እግዚአብሔር እንድንባረከው ፈልጋለሁ። እግዚአብሔር እንድናመሰግነው ፈልጋለሁ። በክርስቶስ በሰማያዊ ስፍራ ባለ መንፈሳዊ በረከት ሁሉ የባረከን እግዚአብሔር። መቼም ሰው እንኳን ይነስም ይብዛም ጥቂት ነገር ሲያደርግላችሁ thank you ትላላችሁ። አሁን ወቅቱም የበዓል ወቅትም አይደል? Thank you ባህላችን ነው። አመሰግናለሁ ባህላችን ነው። ዛሬ ተበልቶ ለሚጠፋው thank you ምላሳችን ካወቀ፣ ዛሬ አግኝተነው ለሚጠፋው ነገር አመሰግንሃለሁ ምላሳችን ካወቀ፣ ከሰማይ ለመጣው ዋጋ የማይተመንለት ይሄ ነው ተብሎ ከመታወቅ ያለፈው እሱማ thank you አይደለም። በጭንቅላታችሁ ብትቆሙ፣ ብትጮሁ፣ ብትዘሉ ያንስበታል እንጂ አይበዛበትም። በክርስቶስ ተባርካችኋል። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። ወደ እኛ ስለመጣህበት አመጣጥ፣ በክርስቶስ ወደ ሕይወታችን ዘልቆ ስለመጣው ድንቅ በረከት አመሰግንሃለሁ። ዛሬ ይሄን አድርግልን የምንለው በረከት የለንም፣ ተደርጎልናል። ነፍሳችን የምታውቀው በሕይወታችን ያለፈ ድንቅ በረከት እግዚአብሔር ሆይ ለእኔም በዚህ ሰዓት ለሚሰሙት ሁሉ ስለሆነ አመሰግንሃለሁ። እግዚአብሔር ሆይ አንድ እውነት እንዲገባ እንፈልጋለሁ፣ ለሚሰሙትም ለእኔም። ይህ በሰማይ ስፍራ ያለ በረከት በክርስቶስ አደረግኩት ያልከው ነገር ተራ ሆኖብን እንዳይቀር ምን እንደሆነ የምናውቅበት የውስጥ ዓይን መከፈት እንድታደርግልን፣ እናየው ዘንድ፣ ይገባን ዘንድ፣ ውስጣችንም ደግሞ ያጣጥመው ዘንድ እንዲችል በዚህ ክፍል ውስጥ ያስቀመጥከው ምስጢር እንዲበራልን በኢየሱስ ስም እጸልያለሁ። በሚሰሙ ሰዎች ሁሉ ዘንድ ቃልን ከፍቶ ሲያነቡ፣ ይህን ምዕራፍ ሲመለከቱ የተደረገላቸውን ነገር ያዩ ዘንድ ይገባቸውም ዘንድ እግዚአብሔር ሆይ የዓይን መከፈት አንተ አድርግላቸው። አመሰግንሃለሁ በጌታ በኢየሱስ ስም አሜን። ሻሎም። እግዚአብሔር ይባርካችሁ። ቀጣይ ሳምንት እንገናኛለን። አሜን። በክርስቶስ በሰማያዊ ስፍራ ባለ መንፈሳዊ በረከት ሁሉ የባረከን እግዚአብሔር፣ በክርስቶስ በሰማያዊ ስፍራ ባለ መንፈሳዊ በረከት ሁሉ የባረከን እግዚአብሔር። እሱም አያስፈልግም አላልኩኝም፣ ይከተላችኋልም ብሏል መጽሐፍ ቅዱስ ሲናገር። ዛሬ የምናወራው ሌላ ነገር ነው። ከምድር እናፈነግጣለን፣ ከምድር እንፋታለን። ከፍ እንበል እስኪ። እግዚአብሔር በክርስቶስ የሰራው ሰማያዊ በረከት ይታይን እስኪ። አይኖቻችን ይከፈቱና። ስለዚህ ጳውሎስ በክርስቶስ የሆነ በረከት መነሻው ሰማያዊ ስፍራ፣ በመስቀል ላይ የሞተውን፣ ስለ እርሶም ኃጢአት በመስቀል ላይ suffer ያደረገውን የተሰቃየውን ክርስቶስን፣ ከሙታንም የተነሳውን ባለማመን ከዚህ መንፈሳዊ በረከት ርቀው እንዳለ እያሰቡ ከሆነ ይህን ግብዣ ላዘጋጀው ትፈልጋለሁ። እግዚአብሔር ያዘጋጀውን በረከት ለእርሶ የሆን ዘንድ፣ ቤቶ ይገባ ዘንድ፣ ነፍሶ ታጣጥመው ዘንድ፣ ይባረኩበት ዘንድ ከፈለጉ ይህ ምድራ